ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ OBN Horn of Africa ነው እየተከታተላችሁ የምትገኙት። ሳምንታዊ አብይ ጉዳይ መሰናዷችን ወደ እናንተ መድረሱን ጀመረ። ይታያል ታዬና ቢኒያም ሲሳይ እንግዲህ የዛሬውን አብይ ጉዳይ አሰናድተን ወደ እናንተ እናደርሳለን። እንዴት ዋልክ ይታይ?
እንዴት ዋልክ ቢኒ?
አለሁ። ዛሬም አንድ ርዕሰ ጉዳይ አለን።
አዎ፣ እንግዲህ ለዛሬ ለውይይት የመረጥነው ስለ ጽንፈኝነት ነው። እንግዲህ ከዚህ ጋር ተያይዞ ስለ ጽንፈኝነት ያሉ ዙሪያ ገብ ነገሮችን እንቃኛቸዋለን። ከዚህም ከሃይማኖት፣ ከፖለቲካ፣ ከብሔር፣ ከቀለም ጋር ተያይዞ የሚነሱ የጽንፈኝነት ጽንሰ ሀሳቦች ስላሉ በእነዚህ ላይ ቅኝት እናደርጋለን። ከዚህም ባሻገር ደግሞ ዓለም አቀፍ የሆኑ ተሞክሮችን እናነሳለን። ይሄም እንዴት ነው ሀገሮች ጽንፈኝነት በተንሰራፋበት ወቅት ምን አይነት መፍትሄን አመጡ፣ በአንጻሩ ደግሞ ጽንፈኝነት በሀገሪቱ በታየበት ወቅቶች ምን አይነት ጉዳትና ኪሳራዎች ደረሱ የሚለውንም እንቃኛለን። ከዚህ ባሻገር ደግሞ በኢትዮጵያ ውስጥ ያለውን የጽንፈኝነት ምን አይነት መልክ አለው የሚለውንም እንዳስስና በስተመጨረሻም ደግሞ እንደ መፍትሄ የምናስቀምጣቸው ጉዳዮች አሉ። እንደ መፍትሄ የምናስቀምጣቸው ጉዳይ ላይ እንግዲህ ተወያይተን ፕሮግራማችንን ይህንን ይመስላል።
አዎ፣ እንቋጫለን። ያው እንግዲህ እንደ መፍትሄ የምናነሳቸው ጉዳዮች የተለያዩ scholars ምሁራን የሚያነሷቸው ሀሳቦች አሉ። እነዛ ላይ እንግዲህ እናወራለን ማለት ነው። ጽንፈኝነት ስንል ጽንፈኝነት የሚለው ሀሳቡ በራሱ የተለያዩ ደረጃዎችን የተለያዩ ስያሜዎችን የሚሰጡበት ሁኔታ አለ። ሰዎች ቅድም እንዳነሳው እንግዲህ ከሃይማኖት፣ ከፖለቲካው፣ ከብሔሩ ጋር የሚያያዙ ነገሮች እንዳሉ ሆነው ዋናው ጽንፈኝነት የሚለው ቃሉን ራሱ ስናነሳው የኔ ብቻ የሚልን ነገር ነው። እንግዲህ አንድ ጥግን መያዝ ብለን ልናነሳው የምንችለው አንድ አካል የኔ ብቻ ብቻውን ተቀባይነት ሊያገኝ ይገባል ብሎ የሚያስብበት የአመለካከት ሂደት ነው። አንዳንድ ጊዜ ሰዎች እንግዲህ ቃላቶቹን የማምታታት ነገሮች ይኖራሉ። ይሄ ከአክራሪነት የሚለውንም ሀሳብ የማንሳት ነገሮች፣ በእርግጥ አክራሪነትስ ጽንፈኝነት ነው ወይ የሚለውም መከራከሪያ ሀሳብ ቢቀርብም ጽንፈኝነት የሚለው ግን የኔ ብቻ የሚለውን ሀሳብ አንጠልጥሎ መያዝ ነው። ይሄ እንግዲህ ከፖለቲካውም፣ ከሃይማኖቱም፣ ከብሔሩም የምንላቸው ነገሮች እዛ ውስጥ ታሳቢ የሚደረጉ ነገሮች ናቸው። ብዙ ጊዜ እንግዲህ በዘርፉ ላይ በተለይ ደግሞ ከስነ ልቦናው ጋር ጥናት የሚያደርጉ ሰዎች የሚያነሱት ነገር አለ። መነሻው መሰረቱ ምንድን ነው ለዚህ አይነት ነገር የሚልን ሀሳብ ያነሳሉና ሲነሳ የሚነሳው ዋነኛው ነገር ተደርጎ ይሄ የበታችነት ስሜት የሚያጠቃቸው ሰዎች ብዙ ጊዜ ያን ነገር የኔ ብቻ ወደሚለው ነገር ይመጣሉ። እነሱ የበላይ አድርገው ከሚቆጥሯቸው ከፍ ለማለት ሲያስቡ የራሳቸውን ብቻ የመያዝ ነገር አለ። ስለዚህ የስነ ልቦና መቃወሶችም አንዳንድ ጊዜ የሚፈጥሯቸው ነገሮች እንደሆኑ ነው የሚነሳው። እንግዲህ ጽንፈኝነትን የሚወልደው አንድም ከበታችነት ስሜት ጋር የሚነሱ ነገሮች ናቸው የሚልን ሀሳብ ያነሳሉ። እንግዲህ እነዚህ ከፖለቲካው ከሌላው ከሌላው አንጻር እንዴት ይታያል የሚለው እንዳለ ሆኖ ከስነ ልቦና አንጻር ግን በዋናነት inferiority complex የሚባለው የበታችነት ስሜት የሚያጠቃቸው ሰዎች የሚፈጥሩትና የኔ ብቻ ይሁን ብለው የሚያነሱበት ሀሳብ ነው የሚልን ሀሳብ ነው እንግዲህ የሚያነሱት።
አዎ፣ ቀደም ስትል አንተም ስታነሳ እንደነበረው በተለይ የጽንፈኝነት በሀገራችንና በዓለማችን በተለይ ደግሞ በአፍሪካ ሀገር ውስጥ እጅግ የተንሰራፋ እጅግም ደግሞ አደገኛ የሆነ ጉዳይ እንደሆነ መታየት የሚችል ጉዳይ ነው። እንግዲህ በጽንፈኝነትን የሚያራምዱ አካላትም ደግሞ እንደውም እስከ ዓለም አቀፍ ደረጃ እውቅና ያገኙ እንትኖች እንዳሉ እሙን ነው። እንግዲህ አንዳንዴ ይሄ ከጽንፈኝነት ቅድም አንተም ስታነሳው እንደነበረው ጽንፈኝነት የሚለውን በዓለም አቀፋዊ የሆነ ተግባቦት ያገኘ ጉዳይ አይደለም። ምክንያቱም በአንዱ አካባቢ ላይ ጽንፈኛ ብለህ የፈረጅከውን ቡድን ሌላኛው ዓለም ደግሞ የመብት ተከራካሪ አድርጎ የሚያቀርብበት አጋጣሚዎች አሉ። ስለዚህ ይሄኛው ደግሞ ይህንን ጉዳይ ለመዋጋት ትንሽ አዳጋች የሆነ ነገር እንደሆነ እንግዲህ አንዳንድ በዘርፉ ላይ ጥናት ያደረጉ ምሁራን ይህንን ጉዳይ ያነሳሉ። እንግዲህ አንተ ካነሳው ባሻገርም ደግሞ ባህሪውን ደግሞ ስናየው ቀደም መላው ራስን የእውነት ብቻ ባለቤት አድርጎ ማየቱ አንድም ለጽንፈኝነት እንትን ይዳርጋል። ቀደም አንተ ስታነሳ እንደነበረው ከስነ ልቦና አንጻር ሰዎች የበታችነት ስሜት ሲሰማቸው ይህንን ነገር ይሆናል። ሌላው ደግሞ የእውነት ብቸኛ ባለቤት እኔ ነኝ ብሎ ሰው ማሰብ ሲጀምር ሌላውን እንደ ውሸተኛ ወይ ደግሞ እውነት እሱ ጋር እንደሌለ አድርጎ ሲቆጥረው በእርግጥ ይሄ አይነት ሁኔታዎች የሚከሰቱበት ሁኔታዎች ይኖራሉ። ስለዚህ ይሄ ደግሞ ሲሆን ምንድን ነው፣ የኔ ብቻ ሀሳብ ሲሆን ሌሎቹን ደግሞ የግድ ያንተን ሀሳብ እንዲቀበሉልህ ታደርገዋለህ። ይህን ሲሆን ደግሞ ምን ይሆናል? ሰዎች ወደ ኃይል መጠቀም ዙሪያ ወይ ደግሞ ኃይልን የመጠቀም አዝማሚያ ውስጥ ልትገባ ትችላለህ። ስለዚህ ይሄ ደግሞ ሲሆን ምን አይነት ሁኔታዎች ይፈጠራሉ ብለን ካነሳን እንግዲህ በሩዋንዳ ያለውን ነገር ማንሳት እንችላለን። በጽንፈኝነት ዙሪያ ቦኮ ሃራም ምን አይነት ስራዎችን እንደሰራ፣ አልሸባብ ምን አይነት ስራዎችን እየሰሩ እንዳለ እንግዲህ ይህንን ከግምት ውስጥ ማስገባት ትልቁ እንትን። ከፖለቲካው አንጻር ደግሞ የምንፈልገውን ያህል ተሳትፎ አላገኘንም የሚሉ አካላት ለጽንፈኝነት ትልቅ በር ይከፍትላቸዋል ማለት ነው። ከዚህም ባሻገር ደግሞ ከብሔርም አንጻር ደግሞ ይታያል። ምክንያቱም ፖለቲካውን ስናስበው፣ የብሔርን ስናስበው፣ ሃይማኖትን ስናስበው በኢትዮጵያ ውስጥ ለጽንፈኝነት መንገድ ከፋቾች የሆኑ ጉዳዮች ናቸው እነዚህ ሶስቱ፣ በተለይ ይሄ ከፖለቲካዊና ከብሔር ጋር ያለው ነገር ማለት ነው። የብሔርን ስናስበው እኛ መጠቀም ያለብንን ያህል አልተጠቀምንም የሚሉ አካላት ይህንን ጉዳይ ያራምዱታል ማለት ነው።
አዎ፣ እንግዲህ አሁንም ዋናው ማጠንጠኛው የሚሆነው እንግዲህ የሆነ ነገር አተናል የሚልን ጉዳይ ታሳቢ ያደረገ ነገሮች ናቸው የሚነሱት። እንግዲህ ወደ ውስጥ ስንገባ በተለይ ከሃይማኖት ጋር የሚያያዘውን እናንሳውና እኛ ሀገራችን አሁን ኢትዮጵያ አማኞች ወይም ደግሞ የሃይማኖት ባለቤቶች ሀገር ናት ተብሎ ነው የሚነገረው። የትኛውንም ሃይማኖት ስትወስድ ደግሞ ለጽንፈኝነት የሚዳርግ አስተምሮ አለው ወይ የሚለውን ሀሳብ ስታነሳ በአስተምሮ ደረጃ የለውም። ያው እያንዳንዱ እምነት አስተምሮዎች አሉት። ያው ክርስትናውም ጋር ስትሄድ፣ እስልምናውም ጋር ስትሄድ፣ እንግዲህ ክርስትና የሚለው denomination ራሱ በዛ ያሉ በውስጡ የሚይዛቸው ነገሮች እንዳሉ ሆነው ስትሄድ የሚያነሳልህ ነገር፣ የቅዱስ መጽሐፍቶቹ የሚያነሱልህ ነገር ይሄ ጽንፈኝነትን የሚያበረታታ ወይም ደግሞ ወደ ጽንፈኝነት የሚገፋ አይደለም እና እስከየት መጣ የሚለው ነገር ነው አሁን ጥያቄ የሚሆነው። አንድ ከተለያዩ ሁኔታዎች አንጻር እንደ ባዳ ተቆጥረናል የሚለው ስሜት በውስጥ የሚፈጥራቸው አንዳንድ እንትኖች አሉ። ሌላው ደግሞ ቅድም ለማንሳት እንደሞከር ነው የሆነ ነገር በዚች ሀገር ላይ ወይም በዚህ አካባቢ ላይ አተናል ብሎ የማሰብ ስሜት ነው። ግን በኋላ ላይ ወደ ሀሳቦቹ እንመጣለን። እንደ እንትን ስታነሳው አስተምህሮ ያንን የማይል ከሆነ ሰው ያንን እንዴት ሊወልደው ቻለ የሚለው ነገር ጥያቄ ሆኖ የሚነሳ ነው። ፖለቲካውም ከብሔር ጋር የምናያይዘውም ከዛ ጋር የሚነሳ ነው። እንደው የዓለም አቀፍ ተሞክሮዎችን ለማንሳት ስንሞክር በጉልህ የሚነሱ አንዱ የናዚ ጀርመን በሂትለር ጊዜ አዶልፍ ሂትለር እንግዲህ
Maybe አሁን እዚህ ጋር ሊያዝና ወደዚህኛው ሀሳብ እንመለሳለን እና አሁን በተለይ ከዚህ ከሃይማኖቱ ጋር በኢትዮጵያ ውስጥ አንዱ እንደ እንትን ከሚቆጠሩ፣ ምክንያቱም በብዛት በአፍሪካም ሆነ በተለያዩ ዓለማት ለጽንፈኝነት አንድ የፖለቲካው ሁኔታ ወይ ደግሞ የፖለቲካው አዝማሚያ ለዚህ ለጽንፈኝነት መሰረት ነው የሚባል ጉዳይ ይነሳል። ምክንያቱም ለምሳሌ በፖለቲካው የተጸነሰ ጽንፈኝነት ወደ ብሔር የመዞር አዝማሚያዎች ይታያሉ። በብሔር የመጣው ደግሞ ወደ ፖለቲካው። ምክንያቱም አሁን እነዚህ ጉዳዮች ራሳቸውን የቻሉ ፋካሊቲ ናቸው። ነገር ግን አሁን ባለው ነባራዊ ሁኔታ ደግሞ ስታስባቸው እነዚህ ነገሮች የመደባለቅ ሁኔታዎች ይስተዋላሉ። ለምሳሌ ቅድም ስታነሳው እንደነበረው በሃይማኖት አንጻር የሃይማኖት ጽንፈኝነትን ስናስበው የትኛውም ሃይማኖት ይህንን አይደግፍም። ክርስትናም ብላል። አሁን ለምሳሌ እስልምናን እስላም የሚለው ሰላም ነው ራሱ ማለት ነው። ስለዚህ አሁን የሰላም ሰው ሆነ ጽንፈኛ ልትሆን አትችልም።
እኮ አሁን እሱ ነው ከየት መጣ የሚለው እንትን ላይ ስናነሳ ልክ ነው። እስላም የሚለው ከሰላም ጋር የሚያያዝ ነገር አለው። ወደ ክርስትናው ስትመጣ ባልንጀራን እንደ ራስህ ውደድ እስከ መባል ድረስ የደረሰ ያ ጥግ ድረስ የምትሄድበት ሂደት አለ። አሁን ይሄ የእምነቱ አስተምሮ የሚነግርህ ነገር ነው። እኛ ሀገር በእርግጥ የተቀየጠ ነገር ነው። አሁን እንዴት ይሆናል? ከፖለቲካው ጋር ጽንፈኝነት አለ ብለህ ስታነሳ ሃይማኖት ውስጥ ይገባል። ሃይማኖቱ ጋር ነው ስትል ደግሞ ብሔር ጋር ይገባል እና በጣም ውስብስብ የሆኑ ነገሮች ናቸው። የሆነ ማሰሪያ አንዳንድ ጊዜ የታሰረ ነገር ውሉ የሚጠፋበት አይነት ነገር አለ አይደል? እኛ ሀገር ላይ እንደዛ አይነት ነገር ነው ብዙ ጊዜ የሚሆነው እና የሚጫወቱት አካላት በራሳቸው እዚህ ጋር ናቸው ስትል የሆነ ቦታ ላይ የሚረግጡበት ሁኔታ አለ። እዛ ጋር ኋላ ላይ እንመጣለን ከሚል አንጻር ነው ወደ ዓለም አቀፍ ተሞክሮ ከዛ ተነስተን ወደ ሀገራችን እንምጣ የሚለውን ለማንሳት የፈለግኩትና የሂትለርን ጉዳይ ስታነሳ ሂትለር ልዩ ዘር ነኝ ብሎ ነው የሚያስበው ለራሱ፣ በቃ እኛ የተለየነን ብሎ የማሰብ እንደገና ደግሞ ያንን apply የማድረግ ሂደት ውስጥ የገባ ሰው ነው። ያንን apply ለማድረግ ደግሞ የበላይ ናቸው ብሎ ያስብ የነበረው አይሁድን ነው። ስለዚህ በሱ አይምሮ ውስጥ የነበረው፣ በሱ አስተሳሰብ ውስጥ የነበረው ወይም ያንን አስተሳሰብ ያራምዱ በነበሩ አካላት ዘንድ የተለየ ምርጥ ዘር ነው ተብሎ ይታሰብ የነበረውን አይሁድን አጥፍቶ የተለየ ዘር መሆን የሚልን ነገር የያዘ ግምትን ነው ይዘው ሲንቀሳቀሱ የነበረው። ያ እንግዲህ በርካታ ሰዎችን ምን ያህል እንዳጠፋ እናውቃለን። ወደ አህጉራችን አፍሪካ ስንመጣ ደግሞ ቅድምም ለማንሳት የሞከርከው የሩዋንዳ ጉዳይ ደግሞ ከባዱ፣ ምናልባትም በአጭር ጊዜ ውስጥ የበርካቶች ሕይወት እንዲጠፉበት የሆነ ጽንፈኝነቱ ሁለት ጥጎችን ይዞ የተካሄደ ነበረ። እነዚህ ነገሮች እንዴት ነው ማስታረቅ የሚቻለው የሚለውን እንግዲህ ኋላ ላይ ነው የምንመጣው። ስለዚህ ወደ እኛ ሀገር ስትመጣ ደግሞ እነዚህን የዓለም አቀፉም እንደገና ደግሞ የአፍሪካን ተሞክሮ ይዘው ወደ እኛ ሀገር ስትመጣ እኛ ሀገር ላይ ለምሳሌ ወደ ሩዋንዳ ስትሄድ ብሔር ላይ ያተኮረ ነው። እዛ ጋር ስትሄድ የሆነ የብሔር አንድምታ የያዘ የሚመስል ነገር ነው። እኛ ጋር ስትመጣ ቅድም ያነሳነው ጉዳይ ነው የሚመጣው፣ የቅይጥ የሆነ። ስለዚህ ቅይጥ ሲሆን ደግሞ እንዴት ነው ልትለየው ራሱ የምትችለው የሚለው ትልቅ ጥያቄ የሚያስነሳ ነው። ለምሳሌ ፖለቲካው ነው ብዙ ጊዜ መነሻ ተደርጎ የሚታሰበው። የፖለቲካ ፓርቲዎች ይመሰረታሉ። የፖለቲካ ፓርቲዎች ሲመሰረቱ የተለያዩ ሀገራት ላይ ግራ ዘመም፣ ቀኝ ዘመም የሚባል አለ። ለዘብተኛ የምትላቸው ደግሞ አሉ። እነዚህ በይፋ የሚታወቅ አቋም ያላቸው ናቸው። በይፋ የሚታወቅ አቋም ካለው ደግሞ ግራ ዘመም የሆነው የሚያራምደው አመለካከት አለ። ቀኝ ዘመም የሆነው የሚያራምደው አመለካከት አለ። ለዘብተኛ ብለህ የምትላቸውም ደግሞ የመሀል መንገድን መርጠናል የሚሉም ደግሞ ይኖራሉ። ብዙ ጊዜ ሀገራትን ያተርፋል ተብሎ የሚታሰበው መካከለኛውን መንገድ መርጧል ተብሎ የሚታሰበው ነው። እዚህ ጋር ያለውን ጽንፍ እዚህ ጋር ያለውንም ጽንፍ ስቦ መሀል ላይ ማምጣት የሚያስችል አመለካከት ይወልዳል ተብሎ፣ ግን ብዙዎች የሚያስቡት ምንድነው፣ የሆነ ጽንፍ ካልተያዘ የበሰለ አመለካከት ወይም ደግሞ የጠራ አመለካከት ይወጣል ብሎ የማመን ችግር አለ። ከዛ ችግር የተነሳ ብዙ ጊዜ ወደሆነ ቦታ መለጠፍ ይሆናል ማለት ነው። ስለዚህ ፖለቲካው በሆነ በኩል ሲስብ ወይ ሃይማኖት ጋር ሄዶ ይለጠፋል፣ ወይ ብሔር ጋር ሄዶ ይለጠፋል። ይሄ ደግሞ ሀገራችንን ምናልባትም ከ1960ዎቹ ጀምሮ የነበረው የ1960ዎቹ ላይ በብሔር ማንነት ላይ ያተኮረ ፖለቲካውን ማቀንቀን በሰፊው የተጀመረበት እንደሆነ ይታወቃል። ይሄ የብሔር ብሔረሰቦች የእኩልነት የመብት ጥያቄዎች ይነሱበት የነበረ፣ ያ ግን ትርጉሙ ሌላ ሆኖ በተለይ ደግሞ እውነተኛውን ፌዴራሊዝም መሬት ላይ ማስረጽ ባለመቻሉ ምክንያት የመጣ ሌላ ጉዳትን ይዞ መምጣቱ ደግሞ ሀገራችን ላይ አሁን ያለውን ጽንፈኝነት የበለጠ እንዲጎላ አድርጎታል የሚል አመለካከቶች ይነሳሉ።
አዎ ልክ ነህ። እንግዲህ አሁን እዚህ ላይ ሊነሳ የሚችለው ማንም ሰው አሁን ለምሳሌ ጽንፍ የምንለውን የሆነ ቡድን ወይ ደግሞ የሆነ ስብስብ ውስጥ ልትካተት ትችላለህ። አሁን ጽንፈኝነትን እንትን የሚያደርገው አንዱ ነገር ምንድን ነው? ጽንፈኝነት በራሱ ስታነሳው የመብት ጥያቄ የሚነሳበት ነው። ነገር ግን ይህንን የመብት ጥያቄህን እንዴት ነው የምታገኘው፣ እንዴት ነው exercise ማድረገው ብለህ ያለው ከጀርባ ያለው ጉዳይ ነው ትንሽ እንትን አስቸጋሪ የሚያደርገው እንጂ አሁን ጽንፈኝነትን ስታስብ አንድ ቡድን ላይ ለምሳሌ ስለ ሃይማኖት ስታስብ ሃይማኖት ውስጥ የሚፈልገው ጥያቄ አለ። ስለ ብሔር ስትሄድ የኔ የሚገባኝን ነገር አላገኘውም የሚል አካል ካለ ይሄ ሰውዬ ስለ መብት ጥያቄ እየጠየቀ ነው። ነገር ግን ይህንን የመብቱን ጥያቄ ለማግኘት የሚሄድባቸው መንገዶች ደግሞ ወደዚህኛው አካል እንዲለጠፍ ያደርገዋል። ይሄ ጽንፈኝነት ተብሎ ወደ ተሰየመው እንዲሆን ያደርገዋል። ለምሳሌ በአፍሪካ አሁን ቦኮ ሀራምም ቅድም ስናነሳ እንደነበረው ይሄ አንድ ጽንፍ ነው። ይሄ ጽንፍ ምንድን ነው ይዞ የሚንቀሳቀሰው? እንደ ዓላማ አድርጎ የሚሄደው ትምህርትን ነው።
ትምህርት የተወገዘ።
ስለዚህ አሁን ይሄንን አይነት አስተሳሰብ ይዞ የሚሄድበት የራሱ ምክንያት ሊኖረው ይችላል። ነገር ግን አሁን ዓለማችን ካለችበት ነባራዊ ሁኔታ ደግሞ ስታይ ያለ ትምህርት የትም መድረስ አትችልም። ምክንያቱም ትልቁ ነገር ዓለም ልትቀይር የምትችለው፣ ራስህ መቀየር የምትችለው ስትማር ነው። ያልተማረ ማህበረሰብ ደግሞ የትም ቦታ ሊደርስ እንደማይችል ይታወቃል ማለት ነው። ስለዚህ አሁን እንደዚህ አይነት አስተሳሰቦች አሉ። እንደውም ጥናቶች እንደሚያሳዩት በአፍሪካ አህጉር ውስጥ በ2019 በተደረገ ጥናት በጽንፈኝነት ምክንያት ብቻ በአንድ ዓመት ውስጥ ወደ 97 ቢሊዮን ዶላር የሚሆን አፍሪካ አጥታለች።
ይሄ ከምን የተነሳ ነው ብለህ ስታስብ ከዚህ ከጽንፈኝነት የተነሳ ነው። ቅድምም ስናነሳው እንደነበረው ሃይማኖትን እናነሳለን። የሃይማኖት ጽንፈኝነት ምንድን ነው? የራስን ቅዱስ አድርጎ የሌላውን የመናቅ ሁኔታ ነው። የብሔርተኝነትም የፖለቲካውንም አንስተናል። ለምሳሌ እኮ በፖለቲካ ውስጥ ከሚነሱ አንዱ ነገር ምንድን ነው? በፖለቲካ ጽንፈኝነት ከሚመጣ የሰዎችን የዲሞክራሲና የሰብአዊ መብት ጥሰቶች ነው በጣም እጅግ የሚስተዋልበት። ምክንያቱም ያንን ነገር politically የምትፈልገውን ነገር gain ለማድረግ እነዚህ አይነት ነገሮችን ትጥሳለህ። አሁን
እነሱ አሁን ሀሳቦችን የምትጥሳቸው ነገሮች ልክ ነው አሉ። አሁን ምን ይሆናል? ጽንፈኝነቱ በጣም እየጎላ ሲሄድ አሸባሪነት የሚለው ማዕቀፍ ውስጥ ነው የሚያስገባ ራሱ። ምክንያቱም የኔ ብቻ የሚለው ነገር እየገነነ ሲወጣ መጨረሻ ላይ የሆነ ወደ ማሸበር እንትን ውስጥ እንድትገባ ያደርጋል። እንደውም ዶክተር ምህረት ደበበ ይመስሉኛል በዚህ ጉዳይ ላይ ሲያወሩ እያንዳንዳችን ውስጥ ጽንፈኝነት የሚለው ነገር አለ ማለት ሰው ሆነ ስትፈጠር በመሰረቱ አዎ፣ ማለት ውስጥ ላይ የተፈጠረ ነገር አለ።
አንድ ጎራ የምትይዘው ነገር ይኖራል።
ግን ራስህ control የምታደርግበት mechanism ደግሞ self control ወይም ደግሞ manage የምታደርግበት ነገር አለ። ያንን መግራት ካልቻልክ፣ መግራት የማትችል ከሆነ ማንኛውም ሰው ውስጥ ስላለ ነው። በነገራችን ላይ አሁን እኮ የሆነ ነገር ሲነካ ብድግ የሚሉት ያልነበረ ነገር ሆኖ አይደለም፣ ውስጥ አለ። ግን ያንን ነገር መግራትና መቆጣጠር ካለመቻሉ የተነሳ የሚፈጠር ነገር ነው። ስለዚህ ያንን ነገር ብዙዎቹ ሰዎች አሁን ሰብአዊነት የሚሰማቸው የምንላቸው ሰዎች እነዚህ አይነት ስሜቶችን ከመግደል የመጣ ነገር ነው አይደለ? በተቃራኒው ደግሞ ይህንን መግደል ያልቻሉ ሰዎች ደግሞ በዚህኛው ጎራ ውስጥ ይገባሉ። በዚህኛው ጎራ ውስጥ ስትገባ ደግሞ እኔ የኔ ብቻ ነው ካልኩኝ ያንተ ልክ አይደለም። ስለዚህ ያንተ ልክ አይደለም ካልኩኝ አንተን ወደ ማጥፋቱ እሄዳለሁ። ይሄ ደግሞ ወደ ሽብርተኝነት ወይም ደግሞ ሌሎችን ወደ ማስፈራራትና ወደ ነፍስ እስከ ማጥፋት ሌሎች ነገሮችንም እስከ ማድረስ አሁን የምናያቸው ነገሮች እስከ ማስከተል ይደርሳል። ስለዚህ ሰዎች በውስጣቸው ያለውን የተፈጠሩበትን ፈጣሪ የሰጣቸው የሆነ ነገር አለ። ራስን መግዛት እንድትችል ያንን control ና exercise ማድረግ መቻል አለበት። ያን exercise ባደረግክ ቁጥር የሆነ የምትሸፍናቸው ነገሮች ስለሚኖሩ ማለት ነው። ይህ ማለት ግን ሰው ሲፈጠር ያው አንዳንድ ጊዜ ምንድን ነው የሚሆነው? በተለይ ከሃይማኖት ጽንፈኝነት ጋር ሲነሳ የኔ ብቻ ልክ ነው ብለህ የምታምን ከሆነ ወይም እኔ አሁን የኔ ብቻ ነው ልክ ብዬ እማምን ከሆነ እማምነው ፈጣሪ ያንን ብሏል ወይ የሚለውን ጥያቄ ታነሳለህ። የምታምነው ፈጣሪ ያን ማለት ቢችል supernatural ነው እንላለን አይደል? ፈጣሪ supernatural ነው፣ ሁሉን ማድረግ ይችላል ብለን፣ ስለዚህ ማጥፋት አይችልም ነበር ወይ፣ ክፉ የሆነውን ነገር ማጥፋት አይችልም ነበር ወይ የሚለውን ጥያቄ እንድታነሳ የሚያደርግ ማለት ይሄ ለክርክር የሚጋብዙ ነገሮች ስላሉት ነው። ከዚህ አንጻር መካከለኛውን መንገድ መምረጥ እንደ መፍትሄ በኋላ ላይ የምናነሳው ቢሆንም ያ መንገድ እንዳለ ሰዎች ማሰብ መቻል እንዲችሉ ማድረግ መቻል አለበት የሚለውን ሀሳብ እናነሳለን። ከዛ ውጪ የእኛ ሀገር ላይ ትልቁ ችግር politics አሁን ከሃይማኖት ጋር የተቀላቀለ፣ ከብሔር ጋር የተቀላቀለ፣ በተለይ ደግሞ በሀገራችን ላይ ላለፉት 27 or 30 ዓመታት የምንላቸው ለ30 የሚጠጉ ዓመታት ይካሄድ የነበረው ፖለቲካ በራሱ ፌዴራሊዝም፣ ብሔር ብሔረሰቦች መብታቸው መጠበቅ አለበት የሚለውን ሀሳብ ነው። ስለዚህ የመብት ጥያቄ ቅድም ስታነሳው የነበረው የመብት ጥያቄ እንድታነሳ ያደርጋል። የመብት ጥያቄህን ግን ሲታፈንብህ የምትሄድባቸው መንገዶች አሉ። ጥያቄህን ጠረጴዛ ዙሪያ ላይ ተቀምጠ በጠረጴዛ ዙሪያ እንድታወራው discuss እንድታደርገው አይፈቅድልም ብዙ ነገሩ። ሰዎች ደግሞ ብዙ ጊዜ እኛ ሀገር የተለመደው ጥያቄዎቹን ይዞ ይመጣና በጠረጴዛ ዙሪያ እናውራ ይባልና ምን ይሆናል? Ideally ከነ ጥያቄው ጠረጴዛ ላይ መውጣት አለ። ከነ ጥያቄው ጠረጴዛ ላይ ስትወጣ ይሄ ጠረጴዛ አይበቃም። አሁን የተለያዩ idea ዎችን ይዞ የመጡ ሰዎች እዚህ ጠረጴዛ ላይ ሁሉም መውጣት ይፈልጋሉ። ይሄ ወንበር የተባለው ነገር ላይ ሁሉም እንትን ማለት ይፈልጋሉ። ያኔ idea ዎቹ ሳይሆኑ የሚጋጩት ሰዎቹ ወደ መጋጨት ይገባሉ። ስለዚህ idea ዎችን አጋጭተህ ሰዎቹ ምንድነው ጥያቄያቸው፣ ምንድነው ፍላጎቱ የሚለውን እንድታነሳ የሚጋብዝ ነገር ስለሌለ የሆነ ጥግ እንዲይዝ ያደርጋል። ስለዚህ ጥያቄ አልተመለሰልኝም ብሎ የሚያስበው አካል የሆነ ጎራ መያዝ ይጀምራል። ያ ደግሞ ወደ ሆነ ጽንፍ እንዲገባ ያደርገዋል። ስለዚህ እኛ ሀገር ላይ እነዚህ ሲንከባለሉ የመጡ ጥያቄዎች ፍትሐዊ መልስ አለማግኘታቸውም የፈጠራቸው በሃይማኖቱም ሊሆን ይችላል፣ በፖለቲካውም ሊሆን ይችላል፣ በብሔሩም እነዚህ የሚፈጥሯቸው ነገሮች ናቸው። ሌላው ደግሞ ከእምነት ጋር ተያይዞ የእምነት አስተማሪዎች በራሱ እምነቱን የሚያራምዱ የእምነቱ ተከታዮችን በራሳቸው ምን አይነት አስተምህሮን ነው፣ ትክክለኛውን እምነቱ የሚያስተምራቸውን አስተምህሮ ነው ወይ ሲማሩ ወይም ደግሞ ሲተገብሩ ይውሉ የነበረው ወይም ደግሞ ይቆዩ የነበረው የሚለውን ጥያቄ እንድታነሳም የሚያደርግ ነው። እነዚህ ሲደማመሩ ሀገራችን ላይ ያለውን ጎልቶ አሁን አሁን ላይ በተለያየ አካባቢ ችግሮች እንዲፈጠር እያደረገ ያለውን ጽንፈኝነትን እየወለደ ያለ ነው ብለን ልናነሳው የምንችለው ነገር ነው።
አዎ፣ እንግዲህ ይህንን ያህል ካለ ደግሞ ወደ መፍትሄ ሀሳቦቹ ደግሞ እንምጣ። እንግዲህ አሁን ሰፊ ሀሳብ አንስተናል። በሀገራችንም በአህጉራችንም በዓለም አቀፍም ያለውን ሁኔታዎች ዳሰናል። እንግዲህ አሁን ትልቁ ወደ መፍትሄው ነው። እኛ አሁን እንደ መፍትሄ ነገሮችን ከምናነሳቸው ነገሮች መካከል አንዱም ለጽንፈኝነት የተሳሳቱ ትርክቶች ትልቅ አስተዋጽኦ አላቸው። ምክንያቱም የተሳሳተ ሲሆን በመጀመሪያ ራሱ የተሳሳተ ትርክት ስለሆነ ሰዎችን እንዲጋጩ እድል ይፈጥርላቸዋል። በተለይ አሁን ኢትዮጵያ ውስጥ ከሚከሰቱና ከተከሰቱ ችግሮችና በጽንፍ ደረጃ ከተመደቡ ነገሮች መካከል ከተሳሳተ የትርክቶች የተነሱ ጉዳዮች ናቸው። ስለዚህ አሁን ይህንን ነገር ደግሞ የማስተካከሉ ትልቁ ኃላፊነት ያለባቸው ምሁራን ናቸው በዚህ ላይ። ምክንያቱም ምሁራን እነዚህን በተለያዩ ጊዜ አክቲቪዝሙም ደግሞ ትልቅ እንትን አለው፣ impact አለው። ስለዚህ አሁን አክቲቪዝሙ ላይ ምን አይነት ስራዎች እየተሰሩ ነው ብለህ ስታስብ አሁንም ወደዚህ ወደ ተሳሳተ ትርክት ነው የምትሄደው። ስለዚህ ምሁራን አሁን ድርሻቸውን ሊወጡ የሚገባው ምንድን ነው? አሁን እነዚህ የተሳሳቱ ትርክቶችን ወደ ትክክለኛ መንገድ እንዲቀኑ ማድረግ ነው እንደ አንድ ሀሳብ የምናነሳው። ስለዚህ ቅድምም በፖለቲካም ያሉ፣ በብሔርም የተነሱ፣ በሃይማኖትም ደግሞ የሚነሱ ጉዳዮች ጽንፈኝነት እንዳለ አንስተናል። አንዱ ትልቁ ነገር ምንድን ነው? አሁን ስለ ሃይማኖት ስታስብ ሁሉም ሃይማኖቶች ቅድም እንዳልነው ስለ ሰላም ነው የሚሰብኩት፣ ስለ አብሮነት ነው የሚሰብኩት። አንዱ ስለ አንዱ የመኖርን፣ አንዱ ስለ አንዱ የመሞትን ሁሉ የሚያነሳ ነው። ምክንያቱም ያንተ ጎረቤት ሰላም ሲሆን ነው አንተ ሰላም የምትሆነው። ስለዚህ ጎረቤት ሰላም እንዲሆን ደግሞ አንተ ለዛ ጎረቤት ሰላም መስጠት መቻል አለብህ። ስለዚህ ሃይማኖት የሚሰብከው ይሄንን ነው። ምዕመናኑም የሃይማኖት አስተማሪዎችም ህዝቦች ምዕመናኖቻቸውን ይህንን ማስተማር መቻል አለባቸው። ወደ ትክክለኛው የሃይማኖቱ አስተምህሮ የመምጣቱን ሂደት የቤት ስራቸውን ቢሰሩ አሁን የምናያቸውን ነገሮችን ላናያቸው እንችላለን። በፖለቲካው ደግሞ ስንመጣ እንግዲህ ቅድምም ስናነሳው እንደነበረው በብዛት ለጽንፈኝነት መነሻ የሚሆኑት ብሔርም በለው፣ ሃይማኖትም በለው፣ የቆዳ ቀለምም በለው፣ ሌሎችንም በላቸው መነሻቸው ፖለቲካው ነው ብለናል። ስለዚህ በፖለቲካው ደግሞ የሚገኘውን ነገር እንግዲህ አንድ ነገር እኮ ሀገር ሀገር ያስባላት የሰዎች ስብስብ ነው። ሰው ከሌለ ሀገር ዛፍና ተራራው፣ ሸለቆ፣ ወንዙ ምናምን አይደለም። ትልቁ ሀገር የሚያስብለው ሰው ነው። እዛ አካባቢ ውስጥ ደግሞ ምን አይነት ሰዎች ናቸው ብለህ ስታስብ ነው ሀገርን የምታስበው። ስለ ኢትዮጵያ ሰው ሲያስብ ኢትዮጵያውያን ምን አይነት ናቸው ብለህ ስታስብ ስለ ጀግንነት ይነሳል፣ ስለ አብሮነት ይነሳል፣ ስለ መቻቻል አብረህ ታነሳለህ። ስለዚህ ይህንን ፖለቲካውን የሚመሩ አካላት የተለያየ ሀሳብ ይኖራቸዋል። ቅድም አንተም ስታነሳው እንደነበረው እነዛን ሀሳቦቻቸውን ደግሞ በጠረጴዛ ዙሪያ አስቀምጠው ቢወያዩና መፍትሄ ቢያደርጉበት ጥሩ ነው። ምክንያቱም አሁን እናውቃለን፣ በቃ በኢትዮጵያ ዙሪያ ላይ፣ በአፍሪካ ቀንድ ላይ ያለውን የጂኦፖለቲካ ምን አይነት ሁኔታ እንዳለ ሁላችንም የምንረዳው ጉዳይ ነው። ከግብፅም ከሱዳንም ጋር ያለውን ሁኔታዎች ሁላችንም የምንገነዘበው ነው። ስለዚህ አሁን ከሀገር በላይ ያለ ነገር ያለ አይመስለኝም። ስለዚህ ሁላችንም ሀገራችንን ኢትዮጵያን የምናተርፍበት ጊዜ ነው ብዬ ነው ማስበው፣ እንደ ግለሰብ ማለት ነው። ስለዚህ ፖለቲከኞቻችን ያላቸውን ልዩነት ወደ አንድ ጠረጴዛ በማምጣት መፍትሄ ቢያፈላልጉ መልካም ነው የሚል ሀሳብ አለ።
አዎ፣ ማለት ፖለቲከኞቹ መፍትሄ ማፈላለጉ እንዳለ ሆኖ ይብዛም ይነስም እያንዳንዱ የፖለቲካ ፓርቲ አባላት አሉት። የፖለቲካ መሪዎች ደግሞ ተከታዮች አሏቸው። ስለዚህ ለተከታዮቻቸው ምንድን ነው የሚያሳዩት? ምንድን ነው የሚያስተምሩት? ምናልባት እያንዳንዱ የፖለቲካ ፓርቲ ማኒፌስቶ ይኖረዋል፣ ፕሮግራም ይኖረዋል። ያ ነው ማለት በዚች ሀገር ላይ ይህንን አደርጋለሁ፣ ይህንን እፈጽማለሁ ብሎ ነው አይደል የሚያቀርበው። ለምርጫም ሲቀርብ ይህንን ነው የሚለው። በዛ ውስጥ ግን አባላቱና ደጋፊዎቹ ምን እንዲረዱለት ነው የሚፈልገው? እቺን ሀገር ቅድምም ብለሃል፣ ሀገሪቷ ስትኖር እኮ ስለ ምርጫም ስለ ስልጣንም ልታወራ የምትችለው ይሄ ህዝብ ሲኖር ነው። ህዝቡን ካጣኸው በኋላ የትኛው ስልጣን ላይ ነው ተቀምጠህ ልትመራ የምትችለው? ከዛም ውጪ ልዩነታችን በራሱ ይሄ የውበታችን የመገለጫችን አንድ እሴት መሆኑን ማመን ላይ ጠንካራ ስራ መሰራት መቻል አለበት። ትልቁ ነገር ግን ወደ ሰብአዊነት መመለስ ነው። ይሄ የሰብአዊነት የሰው ልጅ ወደ ማንነቱና ወደ ሰብአዊነቱ መመለስ ከቻለ ከዛ በኋላ ቀላል ነው የሚሆነው። ምክንያቱም ስለ ሰብአዊነት ተሰምቷቸው እኮ ስንት ባህር ተሻግረው መልካምን የሚያደርጉ አሉ፣ በጎን የሚውሉ አሉ አይደል? እነዚህ ሰዎች አንድ የሚኖሩለት ዓላማ አለ። ያ የሚኖሩለት ዓላማ የሆነ አካል አስገድዷቸው ምናምን ሳይሆን ውስጣቸው ያለው የሚያዳምጡት የሆነኛው ማለት ቅድም ያለውን አይነት ይሄ በጽንፈኝነት በኩል ያለውን ድምጽ ሳይሆን ሰብአዊነት የሚለውንና ፈጣሪ በመልካም አድርጎ የፈጠረውን ማንነት የመስማት፣ ስለዚህ ወደዛ መመለስ መቻል ነው። እንደተባለው ደግሞ የእምነት ተቋማት ወደ እሴቶቻቸው መመለስ መቻል፣ አሁን ለሃይማኖቱ ተማሪዎች፣ ለደቀ መዛሙርቶቻቸው፣ ከስር ላለው ምእመናን ማስተማር ያለባቸው የምንቆምባቸው ይሄ የእምነት ተቋሞቻችን መቅደሶች፣ የተቀደሱ ስፍራዎች ብለን የምንላቸው ዋና የመጨረሻ ግባቸው ፈጣሪን ከሰው ጋር ይሄ የማስታረቅና የማገናኘት ነው አይደለ? እዛ ስራ ላይ ብቻ ማተኮርና እዛ ስራ ላይ መጠመድ መቻል ሌላ ሊያተርፍ የሚችል የመፍትሄ መንገድ ነው። ምክንያቱም እቺ ሀገር እንበልና ከ90 ምናልባትም አንዳንዶች እስከ 99% የእምነት የሃይማኖት ሀገር ናት፣ የአማኞች ሀገር ናት ብለው ያምናሉ። በየትኛውም የእምነት ጎራ ውስጥ ልትሆን ትችላለህ። ያ የእምነት ጎራ ውስጥ የሆንክበት እምነት የሚያስተምር በጎ ማድረግን፣ መልካም መሆንን፣ እንደገና ደግሞ የእምነቱ አርአያዎች ወይም ደግሞ የእምነቱ መስራቾች፣ የእምነቱ ዋነኞች የምንላቸው ለምሳሌ በክርስትና ክርስቶስን መምሰል ይባላል። በእስልምና ነቢዩ መሐመድ ያስተማሩትን አስተምህሮ ያንን ገቢራዊ ማድረግ ነው አይደለ? ያንን ወደዛኛው ግብ የምትመጣ ከሆነ እምነቶቹ ራሱ ይገፋዋል። ምን ወደ ማድረግ? ለሰው ወደ መኖር ይገፋዋል። ቅድም ወዳልነው ማለት ነው። ስለዚህ እዚህ ጋር ነው ትልቁ የቤት ስራ መሰራት መቻል ያለበት ማለት ነው። ከዛ ባሻገር ግን ሁሉን እየወለደ እንትን እያለ ያለው ለምሳሌ እኛ ኢትዮጵያውያን በርካታ ብሔር ብሔረሰቦች አብረው የሚኖሩባት ሀገር ናት ሲል አሁንም የሆነ የሚፈጠሩ ነገሮች እንዳሉ ሆነው አሁንም ግን ብሔር ብሔረሰቦች በፍቅር በአንድነት ተጋብተውም እኮ በጋብቻ የምንኖርበት ሀገር ነው ያለን አይደለ? ይህንን ማንነትና ይህንን እሴት የኢትዮጵያዊ ማንነት የምንለውን አሁን ቅድም ያልነው ሰብአዊነት፣ ሌላው ሌላው የምንለው እንደ ዓለም እንደ ሕዝብ የምታነሳቸው ነገሮች ናቸው። እንደ ኢትዮጵያዊ ስታነሳ ደግሞ የኢትዮጵያዊ ማንነት ብለን የምናነሳቸው ነገሮች አሉ። የኢትዮጵያዊ ማንነት ብለህ የምታነሳው አንዱ ለታላላቆች እሺ ባይነት፣ የመገዛት፣ እንደገና የመታዘዝ የምንላቸው የማድመጥ ነገሮች። ይህን ስታነሳ ምንን ታነሳለህ? የሀገር ሽማግሌዎች የምንላቸው አሉ አይደለ? ሀገር ክፉ ነገር ባጋጠማት ሰዓት የመዳኘት የማስታረቅ እሴቱ እነሱ ጋር አለ ብለን የምንላቸው እነዚህ ሁሉ ድርሻቸው በጣም የጎላ ነው። ይህንን ማድረግ ስትችል መጨረሻ የምትመጣው መንግስት የሚባለው አካል ጋር ትመጣለህ። መንግስት የሚባለው አካል ደግሞ የሆነ የሚወጣ ጽንፍ ይዞ የሚወጣ አካል ሊኖር ይችላል። ለዛ አካል ህግን አበጅተህ በህግ መዳኘት መቻል አለብህ። እዛ ጋር ነው እንግዲህ ብዙ ማጠንጠኛዎችን ወደዛ
አሁን ስላልከው ሀሳብ አሁን ለምሳሌ ከጽንፈኝነት ጋር እንዴት በሩዋንዳ ቅደም ስናነሳ የነበረውን እንደ እንትን መጠቀም እንችላለን እና በጽንፈኝነት በብሔር ምክንያት በሚሊዮን የሚቆጠሩ ሰዎች ወይ ደግሞ ዜጎች ህይወታቸውን በሩዋንዳ ውስጥ ካጡ አንድ ህግ ነው ያወጡት። ማንም ሩዋንዳ ውስጥ ብሔር ምንድን ነው ብሎ አይጠይቅህም። እንደዛ ተብሎ ከተጠየቀ ወይ ደግሞ አንተ ከጠየቅ እንደ በወንጀል ትጠየቃለህ ማለት ነው። ስለዚህ አሁን maybe አሁን በኢትዮጵያ ውስጥ ያንን ነገር አዎ ለማምጣት ትንሽ የሚከብድ ይሆናል ብዬ አስባለሁ። ምክንያቱም ሩዋንዳን ስትወስድ ግፋ ቢል ሶስት ብሔሮች ያሉበት ሁኔታ እናያለን እና በኢትዮጵያ ውስጥ ደግሞ ከ80 በላይ ብሔር ብሔረሰቦች ያሉባት ሀገር ናት። ስለዚህ እንደዛ አይነት ማዕቀፎችን ለመስራት ትንሽ የሚከብድ ይሆናል። ሆኖም ግን በየትኛውም አዝማሚያ ውስጥ እነዚህ ጽንፈኞች መሪ አላቸው። ይብዛም ይነስም ኃይል ይኖረው አይኖረውም መሪ አላቸው። ስለዚህ አሁን ይህንን ነገር ለማስቀረት መሪዎቹ ላይ መስራት ያስፈልጋል። ምክንያቱም እነዚህን መሪዎች ይዘህ ወይ የሆነ ትምህርት ወይ ስልጠና ወይ ደግሞ ቅድምም ስንለው እንደነበረው በጠረጴዛ ዙሪያ ላይ ውይይቶችን የምናካሄድ ሲሆን ለነዛ ጉዳዮች መፍትሄ እናገኛለን። ምክንያቱም አሁን በኢትዮጵያ ውስጥ ትልቅ እንትን እየሆነ ያለው የፖለቲካ ጽንፈኝነት ነው። ስለዚህ ለፖለቲካ ጽንፈኝነት ፖለቲካዊ ነው መፍትሄ የምታመጣለት እንጂ Maybe በሃይማኖት፣ maybe በዘር፣ maybe በሽምግልና ይህንን ነገር ላታመጣው ትችላለህ። ነገር ግን ፖለቲካዊ ጽንፈኝነትን ፖለቲካዊ መፍትሄ የማበጀቱን አዝማሚያ መሄድ ያስፈልጋል የሚል እንትን አለ። አሁን ከዚህም እኮ በአስሴ ልብህ እርምጃ ደግሞ የምትወስድበትም አጋጣሚ አለ። ምክንያቱም አንድን ሰው ትመካከራለህ፣ ከምክር ደግሞ ከዘለለና የበላይ ከሆነ እርምጃ የምትወስድባቸውን አጋጣሚዎችም ደግሞ እንዳሉ ደግሞ ይህም የዓለም አቀፍ ተሞክሮ ነው። ለምሳሌ በግንቦት 4 ቀን 2014 በፊንፊኔ በአፍሪካ ህብረት ውስጥ የፖለቲካ የሰላምና ደህንነት ኮሚሽን አንድ ስብሰባ አዘጋጅቶ ነበረ። በዚህም ስብሰባ ላይ ምንድነው በሀገሪቱ የተስፋፋውን ሽብርተኝነትን ለመከላከል እና ለመዋጋት በቀጣዩ በአውሮፓውያኑ በ2013 ማለት ነው አንድ የስልጠና ለማካሄድ አስበዋል። ይሄ ምንድነው ወታደራዊ ስልጠና ነው። ስለዚህ አሁን ይሄ የአፍሪካ ህብረት የፖለቲካና የሰላም እና የደህንነት ኮሚሽኑ ያዘጋጀው ምንድነው የጦር ወንጀሎችን ለመከላከል የጸር ማጽዳት እና የሽብርተኝነት አዝማሚያዎች በሚኖሩበት ጊዜ ጣልቃ የመግባትን ሁኔታዎችን ይዞ ነው የተነሳው። ስለዚህ አሁን እንደዚህ አይነት ነገሮች እሰየው የሚያስብሉ ናቸው። ምክንያቱም አሁን ለምሳሌ ኢትዮጵያ ሽብርተኝነትን ስትዋጋና ሌሎች ሀገራት ደግሞ እንደ አፍሪካ ተደራጅተው አንድ ሆነው እንደዚህ አይነት ነገሮችን ስታደርግ አቅምም ይጨምራል፣ ያለ የፖለቲካ እንትንም ሊጨምር ይችላል። ሁለተኛ ደግሞ በሀገራቱ መካከል ያለው የዲፕሎማሲ ሁኔታዎች ሊያድጉ ይችላሉ። ስለዚህ እንደዚህ አይነት ነገሮችን መለመድና ተግባራዊ መደረግ ቢችሉ እሰየው የሚያስብል ነው። ምክንያቱም ዛሬ የምታጣቸውን ሰዎች አታጣቸውም። እንደዚህ አይነት ነገር ሲሆን አንድ ነገር ከአቅም በላይ የሆነብህን ነገር በእንደዚህ ኃይሎች ደግሞ ልታካክሰው ትችላለህ ማለት ነው።
አዎ፣ በእርግጥ ያው እንዲህ አይነት ነገሮች በተለይ እኛ ያለንበት ቀጠና፣ ይሄ የአፍሪካ ቀንድ ቀጠናና የምዕራብ አፍሪካ ሀገራት ላይ ከጽንፈኝነት ከሽብርተኝነት ጋር ተያይዞ የሚነሱት ነገሮች ከባዶች ናቸው። በአንድ ሀገር እንትን ብቻ የምትከላከለው አይደለም። አሁን እዛ ቦኮ ሀራም ስንል እዚህ አልሸባብ ብለን የምናነሳቸው ነገሮች አሉ። ያው አፍሪካ ቀንድ ላይ ስትሆን ማለት ነው። የራሱ የአካባቢ ቀጠናዊ የምታደርጋቸው ነገሮች ይኖራሉ። ከቀጠናዊ ባሻገር ግን አሁን ሀገር ውስጥ መፈወስ ያለባቸው ቁስሎች አሉ፣ መዳን ያለባቸው ቁስሎች አሉ። እነዛ ቁስሎች እንዲያሽሩ ምንድን ነው መደረግ ያለበት የሚለው ጋር ስንመጣ ነው። እንግዲህ በርካታ ነገሮችን ዘርዝረናል እስከ መንግስት ኃላፊነት ድረስ። ግን አሁንም በርካቶች የሚያነሱት ቅድም አንተ መነሻ ያደረግከው የምሁራን ዝምታ ላይ ነው። ጥናቶች ይደረጋሉ። ከዛ በኋላ የወረደ መሬት ላይ የተቀመጠ፣ በተለይ ደግሞ እነዚህ ባህላዊ እሴቶቻችን የሀገር ሽማግሌዎች ጋር ያለውን ባህላዊ እሴት በጥናትና በምርምር ደግፈኸው የመፍትሄ ሀሳብ እንዲሆን ማቅረብ ለምንድን ነው የማይቻለው? ለምሳሌ ችግሮች ሲከሰቱ የኦሮሞ ሕዝብ ችግሩን የሚፈታበት የራሱ እሴት አለው። ከዛ ባሻገር ያለ አግባብ ተነስተ በወንድምህ ላይ ሴፍ የምታነሳ ከሆነ፣ ወንድምህን የምትገድል ከሆነ የገዳ ስርዓቱ በነገራችን ላይ ወንዝ ተሻግረህ እንድትኖር የርቀት እንትኖችንም የሚወስንብህ ነው። ስለዚህ እያንዳንዱ አሁን እነዚህ ከ80 በላይ ብሔር ብሔረሰቦች ያላቸው ባህላዊ እሴቶች አላቸው። እነዛ እሴቶች ጽንፈኝነትን ማድረቅ የሚችል እሴቶች ያላቸው ናቸው። እነዛ ለምንድን ነው አውጥተን መጠቀም ያልቻልነው የሚለው ላይ ባህላዊ እንዳለ ሆኖ ምሁራኑ ደግሞ ሳይንሳዊ በሆነ መንገድ ማውጣት መቻል አለባቸው የሚለው ላይ ጠንካራ ስራዎች ሊሰሩ የሚገባበት ሁኔታ ይኖራል። እዛ ባሻገር ግን እንዳልነው እንግዲህ የእኛ ሀገር የበርካታ ብሔር ብሔረሰብ ሀገር ከመሆኑ ጋር ተያይዞ የሚወጣው ህግ የሆነ አካልን በተለይ ረግጦ የወጣን አካል የምታርቅበትና የምትይዝበት መሆን መቻል አለበት የሚለውን ሀሳብ ለማንሳት እንወዳለን። ምናልባት ከዚህ በላይ ብዙ የምንርቅ አይመስለኝም ከሰዓታችን አንጻር እዚህ ጋር ነው ልንቋጭ የምንችለው ማለት ነው የዛሬው አብይ ጉዳያችንን። ይታያል ታይና ቢኒያም ሲሳይ እንግዲህ ጉዳዩን ወደ እናንተ በማድረስ አብረናችሁ ቆይታ አድርገናል። ጅብሪል ጉደታ ካሜራውን እንዲሁም ደግሞ መሳይ ምሩን ከሌሎች ባልደረቦቹ ጋር እንግዲህ እዛ የ directing ኡን አብሮን ቆይታ አድርጓል። ከኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። ሳምንት በሌላ ርዕሰ ጉዳይ ነው ወደ እናንተ የምንደርሰው። እስከ ሳምንት መልካም ጊዜን ተመኘን። አደራችሁ ያማረ ይሁን።